እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች አሲዳ ሰነፎች ናቸው አንዳንዶቻቸው እካክ አሲዳም ናቸው በጭባጫ።
ቦታውን ምናምን ላጣራና ላግዝ ይችላሉ እንጂ እዚህ ጋር እከሌ
አብሽር ሀቢቢ አሉ፣ እኔም አሉ፣ አሉ።
ሁላችንም አለን ቋንቋ ምንችል አኒስ አፋን ኦሮሞ ሁላችንም ሙቤ ትንሽ ሪማስ አለች።
ኧረ አይደለም፣ አብሽር። ስለ ኦሮምኛ የሚናገሩ ልጆች ምርጥ ምርጥ ጓደኞች አሉ፣ እየገቡ ነበር።
ሁላችንም አለን።
ሙቤ አንተ በለን እንጂ፣ አንተ ንገረን እንጂ ቦታው ድረስ ለመሄድ ዝግጁ ነን ያሉ ወዶች አሉ፣ እየገቡ እየተናገሩ ምርጥ ምርጥ ልጆች አሉ።
ለዚህ ነው ያልኩህ። ከዛ ውጪ ይኸውልህ ሙቤ ለዚህ ነው እንጂ እኔም አንተም ሎላም ሼካሮብም እዚህ ጋር ለሴትዮዋ መብት ተሟጋችና ጠያቂዎች ነን እንጂ እዚህ ጋር እከሌ እንትን አምጣ አንተ ደግሞ እንደዚህ አድርግ ብለን የምንገፋፋበት የምንተጋገዝበት ቦታ ነው መስለኝ እንጂ እንደማውቀው ከሆነ አንተ እንደዚህ አድርግ አንተ እንደዚህ አድርግ አይደለም። ግን ለመብቷ ስንል እኔ አሁን የሰውየውን ስልክ ቁጥር የሚመለከቱ አካል ከመንግስት አካል እና የልጅቷ family ቁጥር ፈልጌ በውስጥ እልክልሃለሁ። አብረን መጠየቅ እንችላለን። ከዛ ውጭ ሎሏ ኤነምጪ ለእሷ ጠበቃ ሆና ያንን ከልክላ ያንን
አሁን ይኸውልህ ሉላ፣ ይኸውልህ ሉላ ራሷ ለራሷ ሴቶች ናቸው ሲጠይቋት ለራሷ መልሳለች። ተዋት።
አይደለም፣ እሷም ለማንም ጠበቃ መሆን የለባትም። የፖሊስም ጠበቃ የፖሊስም ጠበቃ መሆን የለባትም።
እሷ ወታ አይደለም። አሁን
የሴትዮዋም
አንተ ራስህ ለራስህ ራስን ወክለህ ተናገር። እኔም ራሴን ወክዬ ነገር ለመሰለህ አሁን ከእነሱ ጋር ደግሞ ግብ ግብ እንዳይፈጠር አንተ ለምን እንደዚህ ትላለህ ትላለች፣ ትመልስልሃለች። አንደኛዋ ተነስታ ማለት ነው። እኔ ስለማውቀው ነው። ስለዚህ ሀይደር ችግር የለውም። አንተ ያስተላለፍከው መልእክትን ተቀብያለሁ። ኢንሻላህ አንተም እንተጋገዝና ሁላችን አብረን
Follow መልስና እኔ እልክልሃለሁ አሁን በውስጥ ፈልጌ።
እሺ፣ አብረን ይኸው መልስልሃለሁ። አብረን
አብረን ሆነን መስራት እንችላለን። ግን እኔ አንተ መውቀስ አንተ እኔ መውቀስ አትችልም እያልኩ ያለሁት ሙቤ።
ነገርኩህ እኮ።
አብረን ሆነን እንደ አንድ ሙስሊም፣ እንደ ሰው፣ እንደ ኢትዮጵያዊ አብረን መስራትና መታገስ እንችላለን። እንደ ወንድም፣ እንደ ጓደኛ፣ እንደ ስራ ሚዲያ ባልደረባ። ከዛ ውጪ መገፋፋቱ
አስፈላጊ አይደለም።
አስፈላጊ አይደለም። እኛ ደግሞ ከምንም በላይ ሙስሊሞች አደብ ሀያ የሚባል ነገር እኛ ጋር ነው ያለው።
እኛም አንፈልግም።
እኛ ለሰው አርአያ መሆን አለብን እንጂ እንዲተናድን ማውራት የለብንም። በተረጋጋ መንፈስ ሀቋን እኛ እንኳን ባናወጣ ወቀሰመን ቢላ የእሷን ሀቅ አላህ በዱንያም በአኽራም ያወጣላታል። ምንም አላህ ብዙ ሰው አሉ። እኛ እንኳን ባንጠይቅ፣ እኛ እንኳን ባንፈልግላት።
እሺ ይኸው follow መልሼልሃለሁ። Okay አልሙሂም በውስጥ ጻፍልኝ፣ ችግር የለውም። ሀበይብ እኔ ስራ ልሄድ ነው። Have to work።
እሺ شكرا حبيبي።
ልጅቷን ልጄን ከትምህርት ቤት አመጣታለሁ ትንሿን፣ ከዛ ወደ ስራ መሄድ አለብኝ። ከፈለጋችሁ ማታ 5 ሰዓት ላይ እመጣለሁ።
ሙቤ አላህ ከክፉ ይጠብቅክ። በጣም
አሚና معلش حبيبي እህቴ አፉ በይ ወላሂ ሳታወሪ معلش ያው ቤትሽ ነው፣ ለዛ ነው።
ነው ችግር የለውም ወላሂ። ሁሌም ነው የምገባው እኔ ስለሆነ ችግር የለውም። አዎ አላህ ከክፉ ይጠብቅክ።
እሺ በቃ ደህና ዋሉ።
ሀኒም እንግዲህ ሀኒ ቆይ ሀኒ ይቅርታ አፉ በይ እንግዲህ።
እኔ አንተ ማለት ነው እግዚአብሔርን ነው የምልህ፣ በጣም አከብርሃለሁ፣ ሳላደንቅ አላልፍም። የራሴ ጉዳይ ነው ብለህ ስለያዝክ ማለት ነው ጌታን ነው የምልህ። እና ፖሊሱ ራሱ አንደኛ ግለሰብ ስላልሆነ ፖሊስ ነው አይደል? ፖሊስ ወንጀል የሰራውን still አድኖ ፈልጎ አይደለ እንደሚይዘው? ወንጀል የሰራባትን ሴት፣ የደበደባትን ሴት ገድሏትም ከሆነ በህይወቱም ካለች ፖሊሱ ይጠየቅልን። ካስገባት ቦታ ያምጣት ያቅርባት። በቃ ሌሎቻችሁ ደግሞ አትደረቡ። ወንጀል የሰራ ሰው ጋር ሳይሆን በቃ ከተገፋ ሰው ጋር ለመቆም በቃ ሞክሩ፣ ልመዱ ውስጥ በእግዚአብሔር። ምክንያቱም እች እህታችን በእርግጠኛ በህይወት የለችም። ሙቤ ከጀርባዋ ከጭንቅላቷ ስር የነበረው ድንጋይ ምናምን ነገር አለ። ድንጋዩ ላይ ወድቃ ወደ ውስጥ ደግሞ አፈሶ የሆነ ነገር ሁናም ሊሆን ይችላል።
አረብ ሀገር ወሰዷት። ከዛ በኋላ ገባች።
ቤትዬ ይቅርታ አድርጊልኝና እንደዛ ተደብድባ አረብ ሀገር በምን አቅሟ ነው የሄደችው?
የተለያየ እራሳቸው የሚሄዱበት ምክንያት።
እናንተ ቆዩ ቆይ፣ ቤቲ ቤቲ፣ አልሐምዱሊላህ ሁላችሁ ቆዩ። ኢንሻአላህ ያለውን ነገር እኔስ እዚች ጋር ለምን እንደዚህ ቁጭ ብዬ የምከራከርበት ምክንያቴን እናገራለሁ። ግን መጀመሪያ አሁን ባልየውና ወንድምየው የሚሉትን መስማት እፈልጋለሁ።
እኮ አሁን ሙቤ፣ አሁን እኮ እኔ በጣም ቅድም ያናደደችኝ ሴትዮዋ ማለት ነው።
አዎ፣ አይ አሁን ምንም አይነት ሀሳብ ልሰጥ አይደለም ሲጀመር።